ፍቅር ውለታ በዝቶብኝ አልጠግብም ላንተ እየዘመርኩኝ። እንደኔ የረዳኸው የለም፣ እንደኔ ያነሳኸው የለም። የፍቅር ውለታ በዝቶብኝ አልጠግብም ላንተ እየዘመርኩኝ። የፍቅር ውለታ በዝቶብኝ አልጠግብም ላንተ እየዘመርኩኝ። የኃጢአት ጠባሳዬን ሽሮ ዘመኔ በአዲስ ተጀምሮ በሞገስ አልኩኝ ቀና ቀና ለአንተማ ዘምራለሁ ገና።
አምላክና አባት እግዚአብሔር ሆይ፣ ስለ ዛሬ ቀን እጅግ አድርጌ አመሰግንሃለሁ። ስምህ የተባረከ ይሁን። ሰላም ናችሁ? በዓለም ዙሪያ የምትገኙት ውድ ወንድሞቼና እህቶቼ፣ አባቶቼ፣ እናቶቼ እንዲሁም በታላላቅ ስፍራ የምትገኙት ነገስታቶች፣ ሹማምንቶች፣ አለቆች፣ ባለስልጣናቶች ሁላችሁም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንኳን ወደዚህ ቻናል በሰላም መጣችሁ። በጌታ በኢየሱስ ክርስቶስ ስም። በመጽሐፍ ቅዱስ ውስጥ ስለ አእምሮ የሚናገረው የት ነው? አእምሮ የሚለው ቃል በዕብራይስጥ ሌብ ነው። ልብ፣ አእምሮ። በመካከል ለመጀመሪያ ጊዜ ልብ የተገለጠው ከሰዎች ጋር በተያያዘ ነው። በዘፍጥረት 6:5። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል። እግዚአብሔር የሰዎችን ክፋት በምድር ላይ አየ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል። በፊልጵስዩስ 4:7 And the peace of God which passes all understanding shall keep your hearts and minds through Christ Jesus. Introducing prayer. የመግቢያ ጸሎት። Father, I pray that this morning we will be transformed by the perfect minds of Jesus Christ. We are transformed by you to find peace in your joy and renewal of mind and heart. Amen. In Jesus Christ name. የአእምሮ መታደስና በልብ ያለ ሀሳብ በአንተ ደስታ ስለምን ለማግኘት በአንተ የተለወጥነን። አሜን። ለመግቢያ ጥቅስ አድርጌ የወሰድኩት በኤርሚያስ 29:11 ላይ ያለውን ነው። ለእናንተ የማስባትን ሀሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሀሳብ ነው እንጂ የክፉ ነገር አይደለም ይላል። አሜን። ኦ አባት ሆይ ተባረክ። ርዕስ ለመጻፍ አድርጋችሁ የፈለጋችሁት You are always on God's mind፣ ሁልጊዜ በእግዚአብሔር አእምሮ ላይ ኖት። ይህን እንደ ርዕስ ውሰዱት። ደግሜ እለዋለሁ፣ You are always on God's mind፣ ሁልጊዜ በእግዚአብሔር አእምሮ ላይ ኖት። እኛ ሁልጊዜ በእግዚአብሔር ሀሳብ ላይ ነን። የዛሬው ስብከት የመነሳት፣ የመበረታታት እና በአእምሮ የመለወጥ ኃይል ከመድኃኒታችን ከኢየሱስ ክርስቶስ እጅግ በብዙ በብዙ ሀሳቦችና በውድ ምስጋና በተከበሩ ልዕልናው ከተፈጥሮ በላይ ቆጥረን በማንችለው ውለታው ልክ እንደ ባህር አሸዋ፣ ልክ እንደ ጤፍ እህል እና እንደ ራሳችን የራስ ጸጉር ብዛታቸው ቆጥረን እስከማንችል፣ የዓይኖቻችንን ብሌን እስኪጠብ ቆጥረን እስከማንችላቸው ድረስ ሁልጊዜ በእግዚአብሔር አእምሮ ላይ እና በፍቅሩ በማይሻር ጸጋው እኔም ገና ከአንተ ጋር ከአሸዋው ላይ እጅግ በበዛው ተቆጥሮ በማያልቀው ጥልቅ ባህር ሀሳብ በአንተ መነሳት የኃይልና በአእምሮ መለወጥ በእምነት በእምነት በመበርታት የዚህን ሕዝብ ሀሳብ ሁሉ አንተ በእኔ ላይ ለመለወጥ ቃልን ባፌና በልቤ በአእምሮ ላይ በአእምሮ ላይ። ኦ አሜን ሃሌሉያ። አሁን ወደ እግዚአብሔር አሁን ወደ ልጁ የአእምሮ ጊዜ። In this channel has been blessed you, you may sure make to subscribe and share it with others. Turn on the links. Remember, you have God's Son Jesus mind. Amen.
Welcome, welcome, everybody welcome። ሁልጊዜ በእግዚአብሔር አእምሮ ላይ ኖት። እኔና አንተ፣ እኔና አንቺ፣ እኔና እናንተ። Now በእግዚአብሔር ሐሳብ ከዘላለም በፊት የታቀደላችሁን ስለ አእምሮ ጥልቅ እውቀት ሐሳብ ያለውን እውነት ለመቀበል ተዘጋጁ። ማስታወሻ ልብ ደብተራችሁ ላይ አኑሩት። እሱ በእናንተ ሁሉን ያውቃል። እሱ በእናንተ የልባችሁን ምት ያስተካክለዋል። እሱ በእናንተ የማያልቅ የሐሳብ ባህር ነው። የማያልቅ ልክ እንደ አሸዋ ተቆጥረ የማያልቀው አምላካዊ ማረጋገጫ እውቀቱ ነው። በኢየሱስ ስም ተቀበሉት። በኢየሱስ ስም ውሰዱት። አሜን። ሃሌሉያ። You are always on God's mind። ሁልጊዜ በእግዚአብሔር አእምሮ ላይ ኖት። አንድ ሁለት ጥያቄ ልጠይቃችሁ። What is God's mind and what does God says about yours mind? የእግዚአብሔር ሀሳብ ምንድን ነው? እግዚአብሔር ስለ አእምሮስ ምን ይላል? እኛ ሁልጊዜ በአንተ አእምሮ ውስጥ ነን። ለጥያቄዎቻችን መልስ፣ ለጥያቄዎቻችን መልስ። The mind of God is far more powerful than any human minds and may approaches a non-physical and purely intellectual mind። የእግዚአብሔር አእምሮ ከምንም በላይ ኃይል አለው። የእግዚአብሔር አእምሮ ሁልጊዜ ይያያዛል። ማንኛውም ሰው ወደ አካላዊ ያልሆነ እና ሙሉ በሙሉ አእምሮ ሲቀርብ እግዚአብሔር ሁልጊዜ በአእምሮ ውስጥ ነው። ሁልጊዜ የአማኞችን እምነት ሊያነሳሳ፣ ሁልጊዜ የእሱን ኃይል ለማስተላለፍ በአካልና በአካል ውስጥ፣ በአእምሮና በአእምሮ ውስጥ ይህ የእሱ ችሎታ በእናንተ ይሆን ዘንድ፣ በእናንተ ይሆን ዘንድ። አሜን። What are always on God's mind? ሁልጊዜ በእግዚአብሔር አእምሮ ላይ ኖት ስንል what does God says about your mind? Because God's word so important, minds become important as well. Everyone's mind's importance is also shown in Philippians 4:6, which says እግዚአብሔር ስለ አእምሮ ምን ይላል? ምክንያቱም የእግዚአብሔር ቃል በጣም አስፈላጊ የአእምሮ ዝግጅት አእምሮዎች መሆን ወደ እግዚአብሔር አእምሮ የሁሉም ሰው አእምሮ መለወጥ በአስፈላጊነት ላይ። እኔ በል ለዚህ በክርስቶስ የተለወጠ አእምሮ ታዛዥ ነኝ። እኔ በይ ለዚህ በክርስቶስ የተለወጠ አእምሮ ታዛዡ ነኝ። አሁን እንኳን ደስ ያሎት ለዚህ የአእምሮ ዝግጅት በጌታችን በመድኃኒታችን በኢየሱስ ክርስቶስም ስለተመረጡ። በእግዚአብሔር ጊዜ የማይቻል ነገር የለም። በእግዚአብሔር ጊዜ የማይቻለው ተችሏል። በእግዚአብሔር ጊዜ የማይቻለው ተችሏል። በእግዚአብሔር ጊዜ ለበጎ ሆነ። ለእናንተ ማስባትን ሐሳብን ያውቃለሁ ይላል የሰራዊት ጌታ እግዚአብሔር። የሁላችሁም አእምሮ በእግዚአብሔር አስፈላጊነት ላይ ነው። አሜን፣ ሃሌሉያ። አሁን እግዚአብሔር ስለ እናንተ መናገር ጀመረ። ፍጻሜያችሁና ተስፋችሁ በእርሱ ላይ ይሁን። ሰላማችሁና ሐሳባችሁ በእርሱ ላይ ጣሉት። በስጋችሁ ውስጥ፣ በነፍሳችሁ ውስጥ፣ በመንፈሳችሁ መካከል ያለው ትግል ለክርስቶስ አእምሮ ጸጥ ይበል፣ ጸጥ ይበል። በክርስቶስ አእምሮ ተለወጡ። ለእናንተ ተስፋ አለ። አእምሯችሁ ታከመ። ለእናንተ ተስፋ አለ። አእምሯችሁ ተፈወሰ። ለእናንተ ደህንነት መጣች። ታማኝነቱን ተቀበሉ። ለእናንተ ሰላም መጣ። ይዞ የምስራች፣ ይዞ የምስራች። በጋራ ለመስራት በክርስቶስ ታቅዳችኋል። ይህ ሀሳቡ ክፋት የማይገኝበት፣ ይህ ሀሳቡ የእግዚአብሔር ልጅ ኢየሱስ ያለበት፣ ይህ ሀሳቡ ዘመናትን የማይሽረው፣ ይህ ሀሳቡ የማያረጅ፣ የማያረጀው፣ የማያረጀው፣ እድሜ ጠገብ ጸጋው፣ እድሜ ጠገብ የጸጋው የሁልጊዜው ነጸብራቅ፣ የሁልጊዜው ነጸብራቅ በአመኔታችሁ ውሰዱት። የሁልጊዜ ነጸብራቁን። ክብር ለታላቅነቱ፣ ክብር ለባለማዕረጉ፣ ክብር ለባለሞገሱ። አሜን። In Jesus Christ name, you are always on God's mind። ሁልጊዜ በእግዚአብሔር አእምሮ ላይ ኖት። አሜን። Somebody shout more hallelujah and take it። የክርስቶስ አእምሮ ያለው የክርስቶስ ልብ አለው። የክርስቶስ አእምሮ ያለው የክርስቶስ የተለወጠ ልብ አለው። በሐሳባችሁና በመለወጣችሁ የክርስቶስ አእምሮ አላችሁ። በሐሳባችሁ ደረጃ ላቅ ያለውን የክርስቶስ አእምሮ ተጠቀሙ።
አሜን። በኢየሱስ ስም ውሰዱት። ማየት የምንችለው እዚህ ወይም እዚያ ማዶ ማየት እስከምንችልበት አድማስ ወሰን ድረስ ሊሆን ይችላል። ኢየሱስን ማየት በጣም ይለያል። ኢየሱስን ማየት የምንችለው የተከፈተ አእምሮና ትሁት ልብ ሲኖረን ነው። ውድ ወንድሞቼ፣ ውድ አባቶቼ፣ ውድ እህቶቼ፣ ውድ ታላላቅ ሰዎች፣ ኢየሱስ በናዝሬት ከተማ ያቀረበው ስብከት በሕዝቡ ዘንድ ተቀባይነትን ከማግኘት ይልቅ ተቃራኒውን የቅስቀሳ ውጤት ነበር። ሉቃስ 4:21-30። የመንደሩ ሰዎች ከእውነት ቃል ይልቅ ተአምራትን፣ ድንቅ ምልክቶችን ማየት ፈለጉ። You are always on God's mind። ሁልጊዜ በእግዚአብሔር አእምሮ ላይ ኖት። እግዚአብሔር ግን ይህንን ሊያሳያቸው አልፈለገም። በናዝሬት ከተማ ውስጥ ኢየሱስን ከሕፃንነቱ ጀምሮ የሚያውቁት ሰዎቹ የዮሴፍ ልጅ እንደሆነ ስለሚገነዘቡ፣ እንዴ ዮሴፍ አይደለም እንዴ? ዮሴፍ ልጅ አይደለም እንዴ? እናቱስ ማርያም ትባል የለም እንዴ? ወንድሞቹስ እከሌና እከሌ አይደሉም እንዴ? እያሉ ይንቁት ጀመር በሉቃስ 4:22 ላይ። ስለዚህ ኢየሱስ በምሳሌ እንዲህ ሲል ነገራቸው። ነቢይ በገዛ አገሩ ሰዎች ዘንድ አይከበርም፣ ነቢይ በገዛ አገሩ ባሉ ሰዎች ዘንድ ሊከበር አይችልም አለ በሉቃስ 4:24 ላይ። እውነት ነው። እግዚአብሔርንም በደንብ እንዲያውቁ የሚያደርግ መልካም ማድረግ ኢየሱስ አስፈልጎታል። እናም መልሶ ከሚቃወማቸው ይልቅ ወሰን የሌለውን ፍቅሩን ቸራቸው፣ ወሰን የሌለውን ግርማ ሞገሱን ሰጣቸው። ኦ ሃሌሉያ! አንተ ለዚህ ትልቅ ዝግጅት ስታደርግ ምን ያህል ጊዜና ሰዓት እንደፈጀብህ አንተና አምላክ መንፈስ ቅዱስ ነው የምታውቁት። ነገር ግን ይህንን ተጨንቀህ ተጠበህ ያቀረብከውን ተቀባይ ባታገኝ አንተ አሁንም ፍቅርና ሰላም ከመስጠት ወደኋላ አትልም። አሜን። በኢየሱስ ክርስቶስም ስለ ራሳችን እንድናስብ ዛሬ ላይ በሆነው ታሪክ ላይ እናገኘዋለን። እናም ይህ ታሪክ የአንድን ሰው ሕይወት ያጠነጥናል። እነሆ በዚህ ቻናል ላይ እንኳን በሰላም መጣ ከዚህ ባርኮት ለመካፈል። ስለ ወንጌል ብትነቀፍ፣ ብትሰደብ፣ ብትተች፣ ብትጠላ በክርስቶስ ላይ በታየው ተቃውሞ ነው። ክርስቶስን እንደ ተቃወሙት አንተን ይቃወሙሃል። ክርስቶስን እንደ ተቹት አንተን ይተቹሃል። ክርስቶስን እንደ ገፉት አንተን ይገፉሃል። ነገር ግን አትወድቅም። ሕያው የሆነው የእሱ መንፈስ በውስጥ ይሰራል። አእምሮ ወደ እውነት፣ ልብ ወደ ደስታ ይመነጥቃል። ልብም ወደ ብርሃን፣ አእምሮም ወደ መለወጥ፣ ደስታ ወደ አእምሮ። You are always on God's mind። ሁልጊዜ በእግዚአብሔር አእምሮ ላይ ኖት። በእግዚአብሔር አእምሮ ላይ የት እንዳሉ ፍንጭ እያገኙ ነው። አሜን። ሃሌሉያ፣ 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 ሃሌሉያ። እንግዲህ የሆነ ነገር ብልጭ ብሎሎታል። ይህ ብልጭታ በሕይወቶ አንድ ጠቃሚ የጠቃሚ ጠቃሚና እጅግ በጣም ጠቃሚ የሚጠቅም፣ በእምነት እንጂ በማየት ያልሆነ፣ በእምነት ስራውን ሊያከናውን ወደ እናንተ እየመጣ ነው። Welcome በሉት። እናንተም በማመን፣ እናንተም የሰማችሁትን እንደገና በማመን፣ በእግዚአብሔር ቃል ላይ በመደገፍ ልክ እንደሚሆን በአእምሯችሁ መልእክቱን ማስተላለፍ ማስተላለፍ። በማርቆስ ወንጌል ላይ እንደዚህ ይለናል። ማርቆስ ወንጌል 11:23 ላይ በእምነት ሕግ መሰረት የዚህን ተፈጥሮ ግዙፍ እይታ በ supernatural power of God's፣ ከተፈጥሮ ሕግ በላይ በሆነው ሕግን በሚሽረው ልዕልና በተላበሰ አእምሮን በእምነት እንዲቀበል ማድረግ ነው። ያም በእግዚአብሔር ማመን የሚያስችል እውነት ነው። በቁጥር 23 ላይም በእግዚአብሔር እመኑ፣ እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህንን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል አለ። All things are possible። በሉቃስ 18:27 ላይ ለሰው የማይቻል ለእግዚአብሔር ይቻላል። ሁሉም ነገር በእግዚአብሔር አስችሎት ውስጥ ይሆናል። አሜን ሃሌሉያ። ምንድን ነው ዛሬ ከእናንተ አእምሮ በላይ የተደበቀው? ምንድን ነው ዛሬ ከእናንተ አእምሮ በላይ የሆነው? ምንድን ነው ዛሬ ከእናንተ አእምሮ ውጪ out of control የሆነው? አየህ፣ በእኔና በአንተ በአንቺ ህይወት እንዳይሰራ ያገደውን ወይም በአንድም ይሁን በሌላ በእምነት እጦት እንዳይሰራ የተገደበ፣ it's a limitation የሆነ፣ it's a fixed የሆነ አንድ ያልተከናወነ ነገር እንዳለ ከተሰማችሁ እነሆ በእግዚአብሔር የበላይነት እመኑ። በእግዚአብሔር ሁሉን አድራጊነት፣ በእግዚአብሔር ልዕልናው እምነት ወደ እናንተ እንደሚመጣ እመኑ። ያ እምነት አይቻልም ያለውን ለድብቁ አእምሯችሁ መመሪያ ይሰጣል። ያ ደግሞ መመሪያውን በመቀበል ይፈጽማል። የእሱ የድብቁ አእምሮ ችሎታ እናንተ የምታዙትን መልእክት ማስተላለፍ ነው። ያም እምነት እንደሚቻል ያዘዋል። አሜን ነው ወይ? በእግዚአብሔር ላይ ያለ ድጋፍህ በክርስቶስ የሆነውን አእምሮ መጠቀም ማስቻል ነው። You are always on God's mind። ሁልጊዜ በእግዚአብሔር አእምሮ ላይ ኖት። አሜን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሁልጊዜ በአእምሮ ላይ ነህ፣ ሁልጊዜ በአእምሮ ላይ ነህ ሲል ሰምቻለሁ። ከተወዳጁ ከልጁ ጋር ካለው አስደናቂ የማድረቅ የፍቅሩ ችሎታ፣ አእምሮን የመለወጡ አቅሙ። ደግሜ ደጋግሜ የምላችሁ እናንተ ሁልጊዜ በእግዚአብሔር አእምሮ ላይ ናችሁ። ከእርሱ የዘላለም ፍቅር እንክብካቤ ጋር። እግዚአብሔር ይዋሽ ዘንድ ሰው ስላልሆነ፣ ሐሰትንም ይናገር ዘንድ እግዚአብሔር ሰው አይደለም። ዘኍልቍ 23:19። ሲናገር እውነት ነው። ሲናገር እውነት ነው። እሱ የተናገረው ቃል ይሳካል። እሱ የተናገረው ቃል ይሆናል። ለማመን እምነት ከእግዚአብሔር ይጀምራል። ፈቃዱ ካለበት ይህ ቦታ ራሱ ነው። ይህም ቦታ ማወቅ እንኳን አስቻላችሁ። አሁን አእምሯችሁን በብቃት ለመጠቀም የተዘጋጃችሁ ላላችሁት፣ አሁን መልካም ሕይወትዎን ለመምራት፣ አሁን ቁልፍ የሆነ ምስጢራትን ለመክፈት እናንተ በእግዚአብሔር አእምሮ የተቀረጻችሁ ናችሁ። እናንተ በእግዚአብሔር አእምሮ remaintain የሆናችሁ ናችሁ። እናንተ በእግዚአብሔር አእምሮ የታደሳችሁ ናችሁ። You are always on God's mind። ሁልጊዜ በእግዚአብሔር አእምሮ ላይ ኖት። እንግዲያውስ ንቁ አሰራር በተቀበላችሁበት እምነት ላይ ይሁን። ንቁ አሰራር በዳናችሁበት ሕይወት ላይ ይሁን። ንቁ አሰራር በክርስቶስ ላይ በመታመን መስራት ይጀምርላችሁ። አሜን። In Jesus Christ name። የእናንተ አእምሮ ማለት የሰው አእምሮ ለዚችኛዋ ዓለም ትልቅ የጦር ሜዳ ማለት ነው። እናም በዚችኛዋ ዓለም በአእምሮ ብዙ የጦር ትግሎች አሉ። ምክንያቱም mental is a big battlefield ይላል። ይህ የእኛ አእምሮ ትልቅ የጦር ሜዳ ነው ይለዋል። ምክንያቱም በዚህ አእምሮ ውስጥ ብዙ ሀሳቦች ይፋጫሉ፣ ብዙ ሀሳቦች ይጋጫሉ። ስለዚህ ይህንን ትልቅ የጦር ሜዳ መጠበቅ የሚቻለው በእግዚአብሔር በልጁ በኢየሱስ ክርስቶስ አእምሮ ውስጥ ስንሆን ነው። እናም በዚችኛዋ ዓለም በአእምሮ ብዙ የጦር ትግሎች እንዳሉ ከዚህ ሜዳ ላይ ይፋለማሉ። አንዳንዴ በተሳሳተ አመለካከቶች፣ ሌላ ጊዜ ደግሞ በማይታመንና አስቸጋሪዎች ወይንም ደግሞ አእምሮ ትልቅ ጦር ሜዳ ነው እንደ ሰው አስተሳሰብ ውጤቱ። ምክንያቱም በሰው ውስጥ ብዙ ያልተጠኑ ሀሳቦች አሉ። እነኚህ ሀሳቦች ግን ሚዛናቸውን ጠብቀው በእግዚአብሔር mind፣ በእግዚአብሔር አእምሮ ውስጥ ካልሆኑ ያን ሰውዬ ወደ ፍልስፍና ይወስደዋል። ያንን ወዳልተገባ ቦታ ይወስደዋል። ያንን ለእብደት ሊዳርገው ሁሉ ይችላል። እንደ ሰው አስተሳሰብ ውጤቱ ጦርነት፣ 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 በሀሳቡ ተቃርኖ፣ ተቃርኖ፣ በልቡ ደንዳናነት። አእምሮ በዚህ ዓለም ወደ ልብ ሁለቱም ወደ አንድ መንገድ ቢሄዱ አእምሮ የሚለው ሌላ፣ ልብ ደግሞ በእልከኝነት ይጠራጠራል። ምክንያቱም ልባችሁ ከቡላድ ድንጋይ ይልቅ የጠነከረ ነው ይላል። ምን ያህል የልብን ጥንካሬ ሲያሳይ፣ ግን ልብ ትንሽ ነች። የእያንዳንዱ ሰው ልብ የእጁን ጭብጥ ያህል ነች ይላል በቡልቻ ትምህርት ላይ ስንማር፣ ትንሽ ነች። እቺ ትንሿ ልብ ግን እንዴት አይነት ጠንካራ ነች! ከድንጋይ፣ ከአልማዞች፣ ከወርቆች የበለጠች ትጠነክራለች። እና ያ ጥንካሬው አለመታዘዝ ነው። ያ ጥንካሬ አለመቀበል ነው። አእምሮ ወደ ልብ እና ይህ አእምሮና ልብ ደግሞ በአንድ የሀሳብ መስመር ውስጥ የተገናኙ ናቸው። ስለዚህ አእምሮ ደግሞ ወደ ልብ ሲሄድ፣ ልብ ደግሞ አእምሮ የሚለውን ነገር ላለመቀበል በትምክህተኝነት፣ በ hypocrite ነት፣ በ extravagancy በሆነ በተጻሮ በሆነ ነገር ትቀበለዋለች። ነገር ግን የክርስቶስ አእምሮ ያለው ሰው ያስተካክላል። ምክንያቱም የክርስቶስ አእምሮ ያለው እንደ ክርስቶስ ማሰብ ይጀምራል። የክርስቶስ አእምሮ ያለው በክርስቶስ የተለወጠ ልብ ነው። የክርስቶስ አእምሮ ያለው እንደ ክርስቶስ መሆን ነው። ደግነቱ፣ ቸርነቱ፣ ምሕረቱ፣ ፍቅሩ፣ ሰላሙ፣ በጎነቱ፣ ትህትናው፣ ቅንነቱ ሁሉ በዛ ውስጥ ነው ያለው። ለዚህም ነው የሰው አእምሮ የጦር ሜዳ ነው የተባለ። አእምሮ ሰፊውን ቦታ ሲይዝ፣ ልብ ግን በጣም አናሳ ሆኖ ግን በእልከኝነት ነው ያለው። አንተ ሰው እነሆ የክርስቶስ አእምሮ እንዲኖር ጸለይኩኝ።
እናንተ አማኞች በእምነት ለማደግ የሚያስፈልጋችሁ የክርስቶስ አእምሮ ሲሆን በገዛ አእምሯችሁ ውስጥ ያለውን ያለማመንን ጦርነቶችን ወደ ሰላማዊ በጎ አስተሳሰቦች ይለወጡ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን፣ አሜን። ሆነ፣ ሆነ። You are always on God's mind። ሁልጊዜ በእግዚአብሔር አእምሮ ላይ ኖት። ወደ ሰማያዊ ወረዳዎች፣ ወደ ልዕልናው፣ ወደ ግርማ ሞገሱ፣ ወደ dignity ው፣ ወደ ክብሩ፣ ወደ ጸጥታው እረፍቶች፣ ወደ እርጋታ ታስቦቶች ይመሯችኋል፣ ይመሯችኋል። ይህ ለእምነታችሁ እድገት የሚያስፈልጋችሁ መርሆ ፍጹም የሆነው ሰላም የሞላበት የጸጥታ ጸጥታ፣ የእርጋታ እርጋታ ክልሎ ስፍራ ቦታው የክርስቶስ አእምሮ በጎ ሀሳቡ ነው። አሜን። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ ውስጥ ያለው ነው። አሜን፣ ሃሌሉያ። እናንተ አሁን ርቃችሁ ከእርሱ የነበራችሁ በክርስቶስ አእምሮ ሰላማችሁ ተመለሰ። አሜን ነው ወይ? ሃሌሉያ። እግዚአብሔር ቸር አምላክ፣ ሰይጣን ክፉ አድራጊ ከነኚህ ሁለቱ የተሻለው የበጎ ሀሳብ የበጎ አእምሮ ባለቤት ወደ ሆነው፣ የማይቻለውን ወደ ይቻላል ብሎ ወደ ለወጠው፣ እነሆ ውሃን ወደ ወይን ጠጅ ወደ ለወጠው፣ የተአምራት ባለቤት ወደ ሆነው፣ ወደሚቻለው ወደ ይሆናል ወደ ለወጠው ወደ ትሑቱ አምላክ መጥታችኋል። አሜን። በኢየሱስ ክርስቶስ ስም ለእናንተ ያለው ሀሳብ መልካም ነው። ለእናንተ ያለው ዓላማ ፍቅር ነው። ለእናንተ ያለው ልቡ ተቀባይነትን ነው። ሰላም እንድትሆኑ አስቻላችሁ። ብሩህ ገጽታ እንድታዩ ሰጣችሁ። አሜን። In Jesus Christ name ሃሌሉያ። ተስፋ እና በእርሱ መታመን አገኛችሁ። እውነት እላችኋለሁ ተስፋ እና በእርሱ መታመን አገኛችሁ። የእሱ ዕቅድ በእናንተ ውስጥ በመንፈሳዊ፣ በአካላዊ፣ በአእምሯዊ እና በ financial breakthrough እንዳትቸገሩ በእርሱ አእምሮ ይሁንላችሁ። አሜን። Somebody take it in the mighty name of Lords. You are just on the receipt this humble mind in Jesus Christ። አሜን፣ ሃሌሉያ። እንኳን ደስ ያሎት። በኢየሱስ ክርስቶስ ትሑት አእምሮ ደረሰኝ ላይ ኖት። ከዚህ ጥልቅ ከሆነው ከእናንተ ከተደበቀው ነገር ግን በክርስቶስ ከሆንክበት አንስቶ መገለጥ የጀመረልህ የአእምሮ ሜዳ ላይ በብቃት ሰላም ተጠቃሚ ለመሆን እንኳን አበቃ፣ እንኳን አበቃ፣ እንኳን አበቃ። አሁን የሕይወትህን ቁልፍ ምስጢራት ገላጭ አእምሮ ተቀብለሃል። አሁን በዚህ ከአእምሮ ሰላማዊ ሀሳብ አለ። አሁን በጎንና ቅን የሆነውን ነገር ለማድረግ የምትችልበት you are always on God's mind። ሁልጊዜ በእግዚአብሔር አእምሮ ላይ ኖት። አሜን፣ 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 አሜን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ለዚህ ጌታ ምስጋና ይገባዋል። ለዚህ ጌታ እልልታ ያንስበታል። ለዚህ ጌታ ምን ልሆንለት ያስብላል። እሱ ከአእምሯችን በላይ፣ እሱ ከአስተሳሰባችን በላይ፣ እሱ ከዚህ ዓለም ሁኔታዎች በላይ፣ እሱ አይቻልም በሚባልበት ነገር ላይ ከዛ ሁሉ በላይ እሱ ሊልቅ እኔ ግን ላንስ ይገባል እንዳለው መዝሙረኛው እኛ ልናንስ ይገባል። አባት በዚህ ተመስገን። በእርሱ አእምሮ በፍቅር ከእርሱ ጋር አሜን። In Jesus might highly respect responsibility take it። ይህ ለአንድ ሰው ተነበይኩ። በኢየሱስ ታላቅ ኃላፊነቱን ይውሰዱ። በኢየሱስ ታላቅ ኃላፊነቱን ይቀበሉ። በኢየሱስ ታላቅ ኃላፊነቱን ያረጋግጡ። በኢየሱስ ታላቅ ኃላፊነት ውስጥ ገቡ። አሜን። የአፌን ቃል አጸናሁት። የአፌን ቃል አጸናሁት። በመዝሙር 139 17 18 ላይ "How precious are your thoughts about me, O God, they cannot be numbered, they outnumber the grains of sands. And when I wake up, you are still with me." You are always on God's mind። ሁልጊዜ በእግዚአብሔር አእምሮ ላይ ነዎት። አቤቱ ሀሳቦችህ በእኔ ዘንድ እንደምን እጅግ የተከበሩ ናቸው፣ ቁጥራቸውም እንደምን ብቆጥራቸውም ከአሸዋ ይልቅ ይበዛሉ። ተነሳሁም ተነሳሁም እኔም ገና ከአንተ ጋር ነኝ። ከምን ጋር? ከአንተ ጋር፣ ከነኚህ ሁሉ ጋር። ምን የአንተ፣ የአንቺ፣ የእናንተ ጥያቄዎች እንዴ ስንፈቅድለት ለእኛ የማድረግ ታላቅ ኃይሉ ሁልጊዜ አስታውሱ። እንዴትን ለሱ ተዉት።
ምን ብለን መጠየቅ እንችላለን። እንዴት ለሚለው ግን ማከናወን የሚችለው እሱ ነው። ዛሬ ለአንድ ሰው እንዴት ብለህ ለጠየከው ጥያቄ ነገሩ እንዴት እንደሆነልህ ስታይ ብቻ ማመን ትጀምራለህ። አሜን ሃሌሉያ። ከፊልጵስዩስ አንዳች ተማሩ። እውነት የሆነውን ነገር ሁሉ፣ ጭምትነትም ያለበትን ነገር ሁሉ፣ ድንቅ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ ሁሉ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን ሁሉ አስቡ። ፊልጵስዩስ 4:8። ይህንን reference ስናደርገው በክርስቶስ ተአምር የሚሰሩ አእምሮ አላችሁ። አሜን። በኢየሱስ ስም ተቀበሉ። በክርስቶስ ምስጢራትን የሚያውቁ አእምሮ አላችሁ። በክርስቶስ የተደበቀን ነገር መግለጥ ቻላችሁ። You are always on God's mind። ሁልጊዜ በእግዚአብሔር አእምሮ ላይ ኖት። አሜን ሃሌሉያ። ሁልጊዜ በማን አእምሮ ላይ ኖት? በእርሶ በዙሪያው ባሉ እንዲሁም ደግሞ በተከሰቱ ነገሮች? No, you are always in Jesus Christ። ሃሌሉያ። ሁልጊዜ በክርስቶስ አእምሮ ውስጥ ኖት። ስለ እናንተ ከላይ ያለውን የእግዚአብሔርን የማይሻር ፍቅሩን፣ የእግዚአብሔርን የማይሻር ጸጋውን። ለምሳሌ ፀሐይ ሲመጣ ጥላ ስር ትጠለሉ ይሆናል። ደግሞ ፀሐዩ ሲሸሽ ሲሸሽ ጥላው ሲርቅ ደግሞ እዛው ስር ትደበቁ ይሆናል። ከዚህ ከማይለወጠው ዘመናትን ከማይሽረው ከብርሃን አባት ግን ልናመልጥ አንችልም። ምክንያቱም እሱ ብርሃናችን ነው። እሱ በጨለማው ነገር ላይ ማብራት የሚችል ነው። እሱ አእምሮዋችን ባቃተው ነገር ላይ ሁሉ እንደገና remaintain፣ እንደገና replace የሚያደርግ ነው። እንደገና የሚያጠናክር ነው። Recirculate የሚያደርግልን ነው። እናም በዚህ እንድትጠለሉ በልቦና ይዟችኋል። እኛን አስቦ፣ እኛን ወልዶ፣ እኛን ተንከባክቦ ለምናስብላቸው ሰዎች ስለ እናንተ እሳቤ ነበር እንኳን ብላችሁ ነገሯቸው። ምክንያት ባላቸው ብዙ ምክንያቶች፣ የምክንያትና ምክንያቶች ብዙ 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 በጣም ብዙ። አእምሯችን በተፈጥሮ የምንወዳቸውን ሰዎች ያስባል። በሚቸገሩበት ጊዜ ያስባል። ሲያለቅሱ ያስባል። ሲደኸዩ ያስባል። ሲቸገሩ ያስባል። እንዳልተረሱ ብቻቸውን እንዳልሆኑም እንዲያውቁ ማጽናኛ ይልክላቸዋል። ከማይለወጠው ከሰማዩ ከአባታችን ጥላ ብርሃን በጎና ፍጹም ለነሱ መልካም ይሆን ዘንድ፣ ለነሱ መልካም ይሆን ዘንድ ተጨንቃ የነበረች ነፍስ መልካም ታገኝ። ከእግዚአብሔር ምክር ከእግዚአብሔር ሰው ግን ለሰው ልብ እንደ ጠሊቅ ውሃ ነው። የሰው ልብ እንደ ጠሊቅ ውሃ ነው፣ አእምሮ ያለው ሰው ግን ይቀዳዋል ይላል። In the mighty Jesus Christ names you are fetch up, fetch ቅዱት ይህንን። God is good, devil is bad። ያዕቆብ 1:17ን ተመልከቱት። በጎና ፍጹም የሆነው ስጦታ ሁሉ ከየት ነው ይላል? ከላይ ነው ይላል። ከላይ ከሰማያት ከአባታችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ። ሃሌሉያ። You are always on God's mind። ሁልጊዜ በእግዚአብሔር አእምሮ ላይ ኖት። ሁልጊዜ በማን አእምሮ ላይ ኖት? ሁልጊዜ በእግዚአብሔር አእምሮ ላይ ኖት። በዚያን ጊዜ መጽሐፍትን ያስተውሉ ዘንድ አእምሮአቸውን ከፈተላቸው። በሉቃስ 24:45 ላይ የእግዚአብሔር አእምሮ ደግ፣ የእግዚአብሔር እውቀት ደግ፣ በደግነት ያ እውቀት የእሱ እንክብካቤ በዙሪያችን ተመልካቻችን። ይህ ቀን የአዲስ ቀን ጅማሬያችሁ ይሁን። በአዲስ ቀን የአእምሮ መለወጥ ይምጣላችሁ። ይህ በአዲስ ቀናችሁ ላይ በዚህ ቀን አእምሯችሁ በኢየሱስ ስም ተከፈተ። አእምሯችሁ በኢየሱስ ስም ተከፈተ። በጨለማ ውስጥ የጠፋን ስሜት፣ በጨለማ ውስጥ ድፍረትን ባጣህበት የጠፋብህን ስሜት መተንፈስ እስኪያቅትህ ድረስ ሁሉም የስሜት ሕዋሳቶች ሲነግሩ እግዚአብሔር ትቶሃልና ሁኔታዎቹ ሲያበቁ ተስፋ ሁሉ ሲሟጠጡ ሲል እያሉ ሲጮሁብህ በዚህ ጊዜ አእምሯችሁ በኢየሱስ ክርስቶስ ስም ተከፈተላችሁ። በዚህ ጊዜ አእምሯችሁ በኢየሱስ ክርስቶስ ስም ተከፈተላችሁ። እግዚአብሔር ስለ እናንተ ያስባል። እግዚአብሔር ስለ እናንተ ያለው ነገር ሁሉ በጎ ነው። እግዚአብሔር ስለ እናንተ ያለው ሁሉ መልካም ነው። እግዚአብሔር ስለ እናንተ ያስባል። የአዲስ ቀን ጅማሬ ይሆንላችሁ ዘንድ ያስባል። ጨለማው በእርሱ ዘንድ አይደለም በብርሃን ለመተካት፣ ሌሊትም እንደ ቀን ታበራለች። መዝሙር 169 ከቁጥር 11 እስከ 12። ስለ እናንተ ስለ አንቺ በጣም የሚያስብ እንደ እቅዱ መኖር የፈለገ አምላክ አላችሁ። እንኳን ደስ አላችሁ። አሜን በኢየሱስ ክርስቶስም ብላችሁ ተቀበሉት። አሜን በኢየሱስ ክርስቶስም ብላችሁ ተቀበሉት። ይህ ጌታ ለእናንተ የተአምራታችሁ ባለቤት ነው። ይህ ጌታ ለእናንተ የተአምራታችሁ ውጤት ነው። አሜን። በዚህ ወርና በሚመጡት ወራት አዲስ ፍሬና አዲስ የተባረከ ፍሬ ቀናችሁን ፍሬያማ ያደርግላችኋል። ከባህሩና ከባህር ዳርቻው በተለየ፣ አዎ በተለየ እግዚአብሔር እስከ ማለዳ ድረስ በብርሃን እንዲከብርልህ እጸልያለሁ፣ እማልዳለሁ። ሃሌሉያ። ከጓደኞችህና ከቤተሰቦች ጋር መልካም ነገር እንዲገጥምህ የእግዚአብሔር ብርሃን ይብራልህ እላለሁ። የእግዚአብሔር ብርሃን ይብራላችሁ እላለሁ። በአካላችሁ በመንፈሳችሁ ይህ ብርሃን ሳያቋርጥ ይብራላችሁ በዕድሜያችሁ ሙሉ ጊዜ ሁሉ። አሜን፣ አሜን፣ አሜን። በኢየሱስ ስም ይሁን። አሜን። ሃሌሉያ። ይህ የእግዚአብሔር እውቀት ለእናንተ ደግ ነው። ይህ የእግዚአብሔር እውቀት ለእናንተ በጎ ነው። ይህ የእግዚአብሔር እውቀት ለእናንተ ሰላም ነው። ይህ የእግዚአብሔር እውቀት እድሜያችሁ በገፋና በሸመገለ ጊዜ ትቷችሁ የማይሄድ ሳይሆን የሚደግፋችሁ ነው። አሜን። ሃሌሉያ። በኢየሱስ ክርስቶስ ስም የእግዚአብሔር ፍቅር ለእናንተ ጤና ነው። የእግዚአብሔር የደህንነት ጥበቃ በዙሪያችሁ ነው። ሁልጊዜ በእግዚአብሔር ሀሳብ ላይ በአእምሮ ላይ በመገኘቱ መገኘት፣ በመገኘቱ መገኘት፣ ሁልጊዜ በእግዚአብሔር ሀሳብ ላይ ኖት። አሜን። ይህንን ሳይጠራጠሩ ያረጋግጡት። አሁን በእግዚአብሔር ሀሳብ ላይ ኖት። እስኪ አሁን አንድ ሰው ስለ ጌታ ኢየሱስ የእርሱ አእምሮ አለኝ ይበል። አሜን አለክ። ስለ ጌታና ስላደረገልህ ስታስብ ሁሉ ሀሳቡ በነፍስ፣ በስጋ፣ በአእምሮ፣ በአካል ላይ ሁሉ ሰላም የሰጠህ። አሜን አሜን። በአእምሮ ውስጥ የሚንጫጩትን ጦርነቶችን ሁሉ ጸጥ አድርጎ ያቆመልህ። እባክህን አንተ ሰው መልእክቱ ያንተ ነው። ጩሁና ሃሌሉያ ሃሌሉያ ሃሌሉያ፣ ጌታ ስለ እኔ ስላደረገው ሀሳብ ተባረኩኝ በለው። አሜን አሜን። ደግመህም ደግሞ አሜን በኢየሱስ ስም እወድሃለሁ በለው። አሜን። ሃሌሉያ ሃሌሉያ ሃሌሉያ። ዛሬ ካላችሁበት ከማንኛውም ዝቅተኛ ስፍራ ወደ ተራራማው ላይ፣ ወደ ጫፉ፣ ወደ ተራራው ላይ አወጣችሁ። ዛሬ ካላችሁበት ከማንኛውም ጨለማ ከሚመስል ድቅድቅ ነገር ውስጥ በብርሃን ፍንጥቃቂዎቹ ተሞላችሁ። ብርሃን በዙሪያችሁ ሁሉ መጣ። አሜን ሃሌሉያ። አንድ ሰው ዛሬም በኢየሱስ ክርስቶስ ስምና ስልጣን የታወከው አእምሮ በጌታ በኢየሱስ ክርስቶስ ስም ፈውስ አገኘለት። የታወከው አእምሮ በኢየሱስ ክርስቶስ ስም አገኘለት እና ለእግዚአብሔር ምስጋና ይሁን። አሜን በለው። አሜን። ምንም በልባችሁ ክፋት አይኑርበት። ምንም በልባችሁ ተንኮል አይሁንበት። ምንም መሰናክል ወደ እናንተ አይመጣም። ዛሬ ማታ እንዴት ወደ ከፍታው፣ ዛሬ ማታ እንዴት ወደ ተራራው ጫፍ ላይ፣ ወደ ከፍታው ቦታ እና ከሸለቆው ከጥልቁ ከረግረግ ጥግ ስፍራ በእግዚአብሔር ቸርነት በንቃት ይዣችሁ ወደ ላይኛው ወደ ማዕረጉ አወጣኋችሁ። ሃሌሉያ ሃሌሉያ አሜን። በኢየሱስ ስም ወጣን። You are always on God's mind። ሁልጊዜ በእግዚአብሔር ሀሳብ ላይ ኖት። ሁልጊዜ በእግዚአብሔር ሀሳብ ላይ ኖት። አሜን። በእግዚአብሔር አእምሮ ውድ ናችሁ። በእግዚአብሔር ሀሳብ የተመረጣችሁ ናችሁ። በእግዚአብሔር ሀሳብ የዘላለም ቁጥራችሁ የበዛ ነው። በሱ ዕቅድ በሱ ገና ትኖራላችሁ። ረጅምን ዕድሜ ትጠግባላችሁ። በእሱ አእምሮ ውስጥ ጠንካሮች ተብላችኋል። አንተ በእግዚአብሔር ሀሳብ ላይ ነህ። አንተ በእግዚአብሔር ሀሳብ ላይ ነህ። አንቺም በእግዚአብሔር ሀሳብ ላይ ነሽ። አንተ በእግዚአብሔር ሀሳብ ላይ ስትሆን በእግዚአብሔር ሀሳብ ውስጥ ትገኛለህ። እናንተ በእግዚአብሔር ሀሳብ ስትሆኑ በእግዚአብሔር ውስጥ በእሱ አእምሮ ውስጥ ትጠቃለላላችሁ። ዛሬ ለመጀመሪያ ጊዜ ይህንን YouTube channel ተጭነው መጀመሪያ በልብህ ያለውን መልካሙን ሀሳብ በማስተናገድ አንተ ሰው፣ አንተ ሰው፣ አንተ ሰው፣ አንተ በእግዚአብሔር ሀሳብ ላይ ነህ። አሜን አሜን። አዎ ነኝ በል፣ አዎ ነኝ በል። ይህንን በታላቅ እልልታና ሽብሸባ ተቀበለው። አሜን። ክብር ሁሉ ለአምላካችን ለአባታችን ለእግዚአብሔር ይሁን። መልካም መልካም የሚያዛወራችሁ ይሁን። መልካም ይህ ወር ከሌሎቹ በተሻለ እንደ ክርስቶስ አእምሮ እንኳን በሰላም አደረሳችሁ። መልእክቱን በእግዚአብሔር ጸጋ ተቀበሉት። ዛሬ ራስን ከዚያ ዝቅተኛ ስፍራ ላይ አታገኘውም። እነሆ ማንም ነቅንቆ ሊያወርድ አይችልም። እዛው ከፍታ ላይ ጸንተህ ትኖራለህ። እግዚአብሔር ይባረክ በል። አሜን። የእግዚአብሔር መንፈስ በቸርነቱ ወደ ተራራው ስቦሃልና ከሌላኛው ወር በተሻለ በተሻለ እናም ነገሮች እየታዩልህ ነው። እናም ነገሮች እየተከፈቱልን፣ እናም የተዘጉት በሮች ሁሉ መዝጊያው ተነቃቅሎ እየወደቀ ነው። አሜን። እባክን አሜን በል።
ባዶ ዘንቢላችሁን በተጨናነቁ በተጨናነቁ በረከቶች፣ የእግዚአብሔር በረከቶች ይሙሉባችሁ። እናንተ ከላይ ካለው ከእርሱ ፍጹም ሙላቱ ናችሁ። ገና ከመንጋቱ ወፍ እንደምትንጫጫ የመንጋቱን ንቃት እንደምትነግራችሁ እግዚአብሔር ወደ እናንተ ይውረድ ይውረድ። ከአዲሱ የውሃ ምንጭ ያጠጣችሁ። መንፈሳችሁ ይርካ በጸጋው ጥበብ፣ ነፍሳችሁ ይርካ በአእምሮ ሁሉ፣ በአእምሮ አእምሮአችሁ ይብዛላችሁ። በጣም ደስተኛ ከሆናችሁ ክብር ለጌታ ጨምሩለት፣ ክብር ለጌታ አምጡለት። You are always on God's mind። ሁልጊዜ በእግዚአብሔር ሀሳብ ላይ ኖት። አሜን አሜን። በኤፌሶን 4:23 እና በፊልጵስዩስ 4:7 ላይ በአእምሯችሁ መንፈስ ታደሱ ይላል። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል። ከኔ ጋር ናችሁ? ከኔ ጋር ናችሁ? ከኔ ጋር ስለመሆናችሁ ቻናሉን subscribe አድርጉ። ለሌሎችን በማዳረስ የበኩሎትን ኃላፊነትን ይወጡ። ከኔ ጋር ናችሁ? ጸሎት ነገሮችን ይለውጣል አልኩላችሁ። በጣም ደስተኛ እንድትሆኑ፣ በጣም ደስተኛ እንድትሆኑ ስለ እናንተ ጸለይኩኝ። ጸሎት የእግዚአብሔርን ሀሳብ ይለውጣል። ስለ አንድ ትጉ እና ታካች አጥብቆ ጌታውን ስለሚፈልገው ሰው እና እህት እናት እግዚአብሔር አእምሮአቸውን ለመለወጥ እነሆ በፍጥነት እየመጣ ነው። እንዲህ ይለኛል፣ የኔ ሀሳብ ሁኔታዎችን ይለውጠዋል ይላል። እንዲህ ይለኛል፣ የኔ ሀሳብ ከእናንተ ሀሳብ በተሻለው ነው ይላል። አሜን። የኔ ሀሳብ የእናንተን እቅድ በመሰረዝ የኔን እቅድ ያስፈጽማል ይላል። ሳላቋርጥ ለአንተም ለአንቺም ለእናንተም ሳላቋርጥ ፈቃዴን ለመፈጸም እነሆ በዚህ ቀን የቀኔን ቅደም ተከተል አስተካክልላችኋለሁ ይላል። አሜን። በጸሎት ስፍራ እኔን ሁልጊዜ እንደምታስበኝ አውቃለሁና እኔ በአንተ ለመረጋገጥ ፍቅሬን ያለማቋረጥ በሰው ዘሮች ውስጥ ታያለህ ይልሃል። አሜን። አንተ ሰው ክብር ለእግዚአብሔር አምጣ፣ ክብር ለእግዚአብሔር አምጣ። ለሰው የማይቻል ለእግዚአብሔር ይቻላል። ለሰው የማይቻል ለእግዚአብሔር ይቻላል። You are always on God's mind። ሁልጊዜ በእግዚአብሔር ሀሳብ ላይ ኖት። እግዚአብሔር ዛሬ አንድን ሁነኛን ሰው እያሰበ ነው። ፈጥነህ የኔ ነው መልእክቱ ካልክ በአመኔታ ግለጽ። እግዚአብሔር እቅዱን ባለማቋረጥ ለእኔ ገልጾልኛል በለው። ሁልጊዜ እኔን ለመፈለግ እሱ ይናፍቃል በለው። አንተን ለማበረታታት፣ አንተን ለማነሳሳት፣ በአንተ የታቀዱትን እቅዶች ለማስፈጸም እና አንተን ለሰላም አምባሳደርነት ለመሾም ለመሸለም እነሆ ዛሬ በዚህ you are always on God's mind፣ በእግዚአብሔር አእምሮ ውስጥ ነህ ነህ ነህ። እኔና እናንተ በመልካም ያስባል። እኔና እናንተን በመልካም ይቀበላል። አሜን። በአፌ ቃል አጸናሁባችሁ። በማርቆስ 3:1-6 ላይ እጁ የሰለለችውን ሰው ለመፈወስ በሰንበት ፕሮቶኮሉን በጣሰ ጊዜ፣ ሰንበትንን በሻረ ጊዜ ኢየሱስ ያደረገውን ይህንኑ የእግዚአብሔር ቃል ኢየሱስ ለተጨነቀው ሰው እጅህን ዘርጋ ብሎታል። አሁን እጅ አልታጠፍ አልዘርጋ ለምትል እጅ እጅ እጅሽ እጃችሁ በኢየሱስ ክርስቶስ ስም ተዘረጋ። በኢየሱስ ክርስቶስ ስም ተዘረጋ። እነሆ ፈውሳችሁ ጸንታ ቀረች። ሃሌሉያ! ትዘረጋ ዘንድ ትዘረጋ ዘንድ። በቁጥር 5 ላይ ዘርጋውም እጁም ዘረጋውም እጁም ተመለሰ ይላል። ኢየሱስ ይህን ሰው በሰንበት በመፈወሱ ፈሪሳውያን አበሳጨ። ዛሬም እነሆ እጅ አልታጠፍም እጅ አልዘረጋም ብሎ ያስቸገረ ሰው እነሆ በክርስቶስ አእምሮ እጅ ተፈወሰ ይሆን ዘንድ ጸለይኩኝ። እጅ ወደ ቀደመች ወደ normal ቦታ መጣ እችላለሁ እና በዚህም ሰይጣን ይበሳጭ፣ እናም በዚህ ክፉ ይበሳጭ፣ እነሆም በዚህ ደግሞ አትድንም አትፈወስም ብሎ ዙሪያ ላይ ሲነግር ለነበረ ሁሉ እኔ ደግሞ ይህንን diversity በመቀልበስ በኢየሱስ ክርስቶስ ስም እጅ ትዘርጋ አልኩ፣ እጅ ትዘርጋ አልኩ። አንተ ሰው ደጋግምና ሞክር፣ እጅህን እያጠፍከው እየዘረጋ እነሆ ፈውስ ጸንታ ቀርታለች። በኢየሱስ ክርስቶስ ስም አሜን። ውሰደው ውሰደው። ዛሬም ሰይጣንንና ርር ድብን ይበል። በእግዚአብሔር ሀሳብ በጨለማ ያለች ነፍስ ብርሃን ወጣላት። በእግዚአብሔር ሀሳብ በጨለማ ያለች ነፍስ ሰላም አገኘች። በግዞት ያለች ከግዞት ነፃ ወጣች። በአካሉ በእጁ አለመታዘዝ ወደ መታዘዝ፣ ወደ መታጠፍ፣ ወደ መዘርጋት ተቀየረ። በኢየሱስ ስም ፈውስህን ፈውስህን ፈጥነህ ተቀበል ተቀበል። In Jesus Christ name፣ በኢየሱስ ክርስቶስ ኃይለኛው ስም አሜን አሜን አሜን።
በኢየሱስ ስም የእግዚአብሔር ቸር የመዳኑ ፍቃድ ሕግን ሽሮ ሃይማኖታዊ ደባቸውን አጋልጦ ፈውስን ወደ ወዳጆቹ፣ ፈውስን ወደ ሕመምተኞቹ ፈጥና መጣች፣ ፈጥና መጣች፣ ፈጥና መጣች። ነፃ ሆነሃል፣ ተፈውሰሃል፣ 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 ተፈውሰሃል። አሁን እቃዎችን በመጨበጥ፣ አሁን እቃዎችን በመያዝ አረጋግጥ። ነፃ ሆነሃል፣ ተፈውሰሃል። እግዚአብሔር ያክብሮት፣ እግዚአብሔር ያክብራችሁ። አሜን። ክብር ሁሉ በሰማይ በምድር ለሱን። እናም በትጋት እየፈለጋችሁ ነው። በቸርነቱ እንዴት ዝናብ ዘንቦ ጠል እስከሚያረሰርስ ድረስ ሲያዘንብባችሁ ተገረምኩኝ፣ ተገረምኩኝ። በኢየሱስ ስም አሜን፣ አሜን። ምድረ በዳችሁን በውሃ ሞላው፣ የደረቁ ነገሮቻችሁን ሁሉ አለመለመው፣ አጥንቶችን ሁሉ አለመለመው። በኢየሱስ ስም። You are always on God's mind። ሁልጊዜ በእግዚአብሔር ሀሳብ ላይ ኖት። ጌታ ስለኛ ሁሉንም ነገር በአእምሮ ይይዛል። ሃሌሉያ፣ ሃሌሉያ። ሁላችሁም በእግዚአብሔር አእምሮ ተመዝግባችኋል። ከመወለዳችሁ በፊት ስለ እኛና ስለ እናንተ ያስብ ነበር፣ ለሕይወት ያለውን እቅድና ሹመት። ሃሌሉያ። አንተ ወደ ምርጥ ቦታ የተመረጥክ ሰው ስለሆንክ እልልታ ስጠው ለእግዚአብሔር። እኛ ሁልጊዜም በአእምሮ ላይ ነን፣ እቅዶቹን በጸጋው ለማስፈጸም እና በክብሩ በአስደናቂው ግርማው ለመሞላት። የሚገርመው በዚህ ክፍል ላይ ሁልጊዜም የኢየሱስን አእምሮ ያስደስተኛል። ለምን ብትሉኝ ደግ ነዋ አእምሮ። ለምን ብትሉኝ መልካም ነዋ። ለምን ብትሉኝ ትሁት ነዋ። ስለ ቁጣው የማይራራ፣ ስለ ራስ ላይ ያላቸው ትምክት የማይደናገጥ ነው። ኢየሱስ ስለ ፈሪሳውያኖቹ ቁጣ አልተደናገጠም። እንዴት በዛ በሰንበት ቀን እጁ ስለሌለችው ሰው እና እጥፍ ዘርጋ ትላለህ ብለው ቢሉትም እንኳን እሱ ሰንበትን የሻረ ነው። አሜን። ምክንያቱም ልዕልናው ከሰንበት በላይ ነው። ልዕልናው ከእሁድ በላይ ነው። ልዕልናው ከዚህ ዓለም ገዢ በላይ ነው። አሜን። እሱ በላይኛው በሰማያዊው ጥበቡ፣ በአእምሮ ብቃቱ፣ በአእምሮ ልቀቱ ከሁሉም የበለጠ ነው። ለዚህም ምንም ከቁብም አልቆጠራቸውም። እንደፈለገ ቢናገሩት፣ እንደፈለገ ቢተቹት፣ ምንም ቢሉት እሱ ስራውን ከመስራት ወደኋላ አላለም። ዛሬም ለአንድ ሰው እነሆ በሰው አይቻልም የተባልክ ነገር እነሆ በእግዚአብሔር አእምሮ ተችሎልሃል። በራስ በእግዚአብሔር ላይ ባለው መተማመንህ ስለ ሃይማኖት ሊቃን ሳይሆን ስለ ኢየሱስ ክርስቶስ ልባዊ ፍቅር በአመኔታ ተቀበለው። አሜን። ግን ግድ የሚለው ግን ግድ የሚሰጠው እርሱን ለመቀበልና ወደ እርሱ የሚመጡትን በፍጹም አያርቃቸውም፣ አያሳፍራቸውም። እነሆ ወደ እግዚአብሔር ልጅ ወደ ኢየሱስ ክርስቶስ የመጡት ማንም አፍሮ የሄደ የለም። ሁሉም ፈውሳቸውን ተፈውሰው፣ ሁሉም መከራቸውን አራግፈው ነው የሄዱት። ፈቃደኛ ለሆኑት ራሱን መግለጥ የበለጠ ፍላጎትና ደስታው ነው። You are always on God's mind። ሁልጊዜ በእግዚአብሔር ሀሳብ ላይ ኖት። ወዳጄ፣ እግዚአብሔር በዚህ ባሪያ እንደሚሰራ ካመንክ በአንተ ውስጥ ኢየሱስ ራሱን መግለጥ ይፈልጋል። ራሱን በአንተ ለመግለጥ የአንተ ፍቃድ ያስፈልገዋል። እናም ያንተን በክብሩ መሆን እና ያንቺን የምትችይውን ሁሉ እንድትሆኝለት ለእግዚአብሔር አእምሮ ነፃ ፍቃድ ሁኚ፣ ነፃ ፍቃድ ሁኚ። እግዚአብሔር ፍቅር ነው፣ ፍቅር ነው። ከምንጊዜውም በላይ አሁን አእምሮህን ሊለውጠው፣ አእምሮህን ሊለውጠው። ይህን ፍልስፍናህን ተወው። ይህንን ከሱ ውጭ የሆነውን ነገር ስራህን ተወው። አምላክ ለአንተ ስላለው አስደማሚ ፍቅር ያንተን ያንቺን ያለማመን ልብ ቀይሩት፣ ቀይሩት፣ ቀይሩት በኢየሱስ ክርስቶስ አእምሮ። በእግዚአብሔር አእምሮ ውስጥ እንደ ጥላ የራቃችሁ ሞገስ አሁን ሆኖ ይምጣላችሁ። በእግዚአብሔር አእምሮ ውስጥ በሰው አይቻልም የተባለው ስራችሁ በእግዚአብሔር አእምሮ የተቻለ ይሁንላችሁ። በእግዚአብሔር ወደ መቻል ይቀየርላችሁ። ከአንተ የሚጠበቀው እጅህን እንደ ቦክሰኛ ለመማታት ሳይሆን ወደ ላይ እጅህን ዘርግተህ አሜን፣ ክብር ይገባሃል፣ ምስጋና ይገባሃል ልትለው ይሁን፣ ይሁን፣ ይሁን። በስራው ደግነት፣ በመንገዱ እውነት፣ በእውነቱ ፍርዱን፣ በፍቅሩ መቅረብን እንደ ፍቃዱ ሁንለት፣ እንደ ፍቃዱ ሁንለት። You are always on God's mind። ሁልጊዜ በእግዚአብሔር ሀሳብ ላይ ኖት። አሁን በበለጠ ወደ እርሱ መጠጋጋት ጀምረሃል እና የእግዚአብሔር ፍቅሩ የማያልቅና የማይሻረው የማያልቅ የበለጠ ሞገስ አግኝ። የማያልቀውን የበለጠ ፍቅሩን አግኝ። የማያልቀውን የበለጠ ነፃ ፈቃዱን ይስጥ። አሁን በእግዚአብሔር አእምሮ ውስጥ ስለሆኑ ለራሱ ሞቅ ያለ ጭብጨባ ያድርጉ። እነሆ በዙሪያ ያሉትን አንድ አምስት ሰዎችን በመጨበጥ እንኳን ደስ አለ፣ እነሆ በኢየሱስ ክርስቶስ አእምሮ ውስጥ ስለሆንክ በመባባል ተጨባበጡ እና በዙሪያው ላሉ 10ም ሰዎችም እንደዚያው በደስታ እጆትን ይዘርጉ። ላቅ ባለ ምስጋና፣ ላቅ ባለ ጭብጨባ ደስ ይበሎት፣ ደስ ይበሎት። እግዚአብሔር አንተ አንቺን እናንተን ባልጠበቀባችሁ መንገድ ወደ እናንተ እየመጣ ነው። ባልጠበቃችሁበትና ባላሰባችሁበት ስፍራ እየተገኘ ነው። ያልጠበቃችሁትን በረከት ተቀበሉ። ድንገት የተዘጉባችሁ የብረት በሮቹ አውቀው ይከፈቱላችሁ። ማንኛውም እግር እጃችሁን ያሰረ ነገር ሁሉ አውቆ ሰንሰለቱ ይበጠስ፣ አውቆ ሰንሰለቱ ይፈታ። ድግምት፣ ሟርት፣ ምትሃት፣ አስማትና የጥንቆላ አሰራሮች ሁሉ በኢየሱስ ክርስቶስም አእምሮ የፈረሱ ይሁኑ። እነሆ ስፍራውን አጸዳሁት። በኢየሱስ ክርስቶስም የአንድን ሰው የተጨቆነ፣ የአንድን ሰው የተገፋ አእምሮ በጌታ በኢየሱስ ክርስቶስ አእምሮ ለወጥኩኝ። በኢየሱስ ክርስቶስም በሱ ውስጥ ያለው ጦርነት ሁሉ ጸጥ ረጭ ይበል። በኢየሱስ ክርስቶስ ስም አሜን። ለቆ ሄደ፣ ለቆ ሄደ። በኢየሱስ ክርስቶስ ስም ጩሁና ክብር ለፈዋሹ ባለቤት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለመንፈስ ቅዱስና ለአብ ለወልድ ይሁን በል አሜን። You are always on God's mind። ሁልጊዜ በእግዚአብሔር ሀሳብ ላይ ኖት። አሜን። ሃሌሉያ፣ ሃሌሉያ። ኦ አባቴ፣ ኦ ሃሌሉያ። አሜን። ሁልጊዜ በእግዚአብሔር አእምሮ ውስጥ እንዳለ ይሰማ። በማያልቀውና በማይሻረው ፍቅሩ ለአንተ ሲል የዕለት ተዕለት በጥያቄ የተሞሉትን ሀሳቦችን ልክ እንደ ወንፊት ፍሬውን ከገለባ በወንፊት እያበጠረ እና እያበጠረ እያርገበገበ እንቅስቃሴውን ጀምሯል። በእጅ ያለውን ይዘህ ቅረብ፣ የጽዋህን ይዘት ለመጠበቅ። አሜን። ሃሌሉያ። አሜን፣ አሜን። ከቁጥር ይበዛል የእሱ መልካምነት። ኦ ከልባችን ውስጥ ደግሞ ደምቆ ይበራል። የበረከትህን ጥማት እርካታ ለመቁጠር እግዚአብሔር እያየህ ነው። በየቀኑ እና ዛሬ በየቀኑ በእግዚአብሔር ሀሳብ ላይ እንዳለ አሳወቅኩ፣ አሳወቅኩ። ለእርሱ ፍጹም እቅድ ሆነ ስልህ እኮ ነህ የምትፈልገውን ተአምር ለማድረግና ወደ ራሱ ሊያደርግ ወደ ራሱ አሁን ሊስብ እና ለዘላለም ከዘላለም እስከ ዘላለም ለእርሱ ፍጹም እቅዱ። You are always on God's mind። ሁልጊዜ በእግዚአብሔር ሀሳብ ላይ ኖት። አሁን የሚያስፈራችሁና የሚያስደነግጣችሁ ከፊታችሁ ሄዷል። አሜን። ሃሌሉያ። አሁን እንዲህ በለው፣ እግዚአብሔር ሆይ የምወድህ ሆይ፣ እግዚአብሔር ሆይ የማከብርህ ሆይ፣ የአንተን ዘዴዎች ሁሉ የማልረሳቸው፣ ነገር ግን ሕያው የሆነው የልጅ ኢየሱስ ክርስቶስ ፍቅሩ የአንተን አእምሮ ካሳየኸኝ በኋላ ፈቃድንና ጊዜህን እንዳውቅ አስተምረኛልና ለዚህም ላቅ ያለ አምልኮ፣ ለዚህም ላቅ ያለ ምስጋና፣ ለዚህም ላቅ ያለ ክብር እሰጥሃለሁ። የእኔ እቅዶች በተበላሹ ጊዜ የአንተ መስራት አሁን ጀመሩ። አሜን። በኢየሱስ ክርስቶስ ስም ይሁንልብህ። በዚህ ጊዜ የአንተ መኖር ለእኔ የበረከት በረከቶች፣ የሞገስ ሞገሶችና የክፍት ቦታዎች ሙሌት ከአእምሮቼ ሙሌት በፈቃድ እንድለማመድ ረዱኝ፣ ረዱኝ፣ አገዙኝ። እነሆ ፀሐይ እንኳን ወጥታ አናቴን አላቃጠለችኝም። እነሆ ዝናቡ እንኳን ዘንቦ የጎዳኝ ነገር የለም። አሜን። እናም በኢየሱስ ክርስቶስ ስም አመሰግንሃለሁ፣ አመሰግንሃለሁ ላልክ ለአንተ ይህ አንተ የዛሬ ጽዋህን መሙያ ጸሎትህ ነውና በአሜኔታ ተቀበለው፣ በአሜኔታ ተቀበለው። ተትረፈረፈ፣ ተትረፈረፈ። You are always on God's mind። ሁልጊዜ በእግዚአብሔር ሀሳብ ላይ ኖት። በእግዚአብሔር ሀሳብ ላይ ለሆናችሁት ለእናንተ የእግዚአብሔር የበረከቱ ጽዋ ሞልቶላችኋል። አሜን። ሃሌሉያ። እግዚአብሔር ዛሬም የተዋረዱትን ያነሳቸዋል፣ ወደ ከፍታዎች ላይ ያወጣቸዋል። እነሆ ማዕረጋቸውንም በሹመት ያጸድቅላቸዋል። አእምሮን በእግዚአብሔር ላይ እንዲያደርግ ለማድረግ አራት መንገዶችን እስቲ ደግሞ ላሳያችሁ። የዚህ ዓለምን ነገር ከመጠቀም ተቆጠብ። ቁጥር 1፣ መጽሐፍ ቅዱስን ያለማቋረጥ አንብብ።
ቁጥር 2፣ በድብቅ ስፍራ ከእግዚአብሔር ጋር ጊዜ አሳልፉ። ቁጥር 3፣ ሳታቋርጡ በመንፈስ ጸልዩ። ቁጥር 4። እነኝህን አንድ በአንድ እስቲ ለማሳየት ጥረት አደርጋለሁ። የአንድን ሰው አእምሮ በእግዚአብሔር ላይ ማቆየት እንዴት መታደስና ለሕይወት ጉዞው ስንቅ አስፈላጊ የክምችት ቦታው ነው። በእውነት ስልህ ይህን ሕዝብ ለዚህ ጥሪ እንዲሆን የኔ ትሁቱ የፈዋሽ ምንጮች ናቸው። በእውነት ይህን እንድታደርግ አብረኸኝ በዚህ ጠባብ የጠባብና ጠባቡ መንገድ ግባ። እናም ከቅዱሳኑ መጽሐፍት ቅዱስ ውስጥ አእምሮን መለወጥ፣ አእምሮን ማደስ ምርጥ ሰላማዊ መንገድን ከመንገዶች ሁሉ ምርጡ ነውና የበለጠ አንዱ እና ዋናው መንገድ አብረን በፍቅር እንሄድ በኢየሱስ ክርስቶስ አእምሮ ላይ። You are always on God's mind። ሁልጊዜ በእግዚአብሔር ሀሳብ ላይ ኖት። ቁጥር 1፣ የዚህ ዓለምን ነገር ከመጠቀም ተቆጠብ፣ ታቀብ የሌለም እንዴ? HIV ራሱ አራት ነገር ተቆጠብ፣ ታቀብ፣ ማዕቀብ፣ እቅድ ይላል። አንተ ግን ከሱ በላይ ነህ። የዚህን ዓለም ነገር ከመጠቀም ተቆጠብ። በዚህ ዓለም ውስጥ ያለውን ነገር ይሄ ነው ልልህ አልችልም በዚህ ሰዓት ላይ። ይህ ግልጽ ልክ በነጩ ወረቀት ላይ ምንም ያልተጻፈበት ነጭ ወረቀት በዘመን ልታስበውን እና ልትታቀብ የሚገባህ ነው። በዚህ በነጩ ነገሬ ላይ ጥቁር ነገር ልታጠልሽበት አትችልም። አሜን ሃሌሉያ። ቆላስይስ የሚለን አለ። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም፣ ሞታችኋልና ይላል። ሃሌሉያ። እነሆ አሮጌው ስጋችሁ አልፎ አዲሱን ስጋ ለብሳችሁታል። በቆላስይስ 3:1-2 በምድር ባሉ ነገሮች አታስቡ፣ ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯል ይላል። በሰማያዊ ስፍራ ተሰውሯል ይላል። ይህ ትጋት ልብህን ጠብቅ፣ የሕይወት መውጫው ከእርሱ ነውና። በምሳሌ 4:23 ላይ አእምሯችሁ በላይ ባለው ነገር ላይ ሲሆን በግልጽ ደህንነት ይሰማሃል። አእምሯችሁ በላይ ባለው ነገር ላይ ሲሆን በግልጽ ሰላም ይሰማሃል። ቀኑን ሙሉ በጌታ ላይ ማተኮር ትችላለህ። ሀሳብህ በዚህኛው ዓለም ሳይሆን በሰማያዊ ዓለም ውስጥ ይሆናል። እናም ከዛ ክትትልና ጥበቃ ታገኛለህ። በጌታ ላይ ማተኮር ከፈለክ በቴሌቪዥን ፊት ለፊት ወይም video game መጫወት አይደለም። በዚያ ነጩ ወረቀት ላይ ጥቁር ቀለምም መቀባት አይደለም። ከእውነት ጋር ከሚቃረኑ ነገሮች ጋርም መታገል አይደለም። የዚህ ዓለምን ነገር ከመጠቀም መታቀብ፣ መቆጠብ፣ ትጋት ያለው ልብህን መጠበቅ ነው። ልብህን ጠብቅ። You are always on God's mind። ሁልጊዜ በእግዚአብሔር አእምሮ ላይ ኖት። አሜን። In Jesus Christ name. This limited waits number one count why you so lets in none yourself things lost። የተወሰነ የጥበቃ ቁጥር፣ ይህ ትንሽ መጠበቅ ቁጥር አንድ ለምን አስፈላጊ ነገር እንደገባ ይቆጥራል። አንተ በፍጹም ትጋት አእምሮህን ጠብቀው። ቀኑን በሙሉ በእግዚአብሔር ላይ ማተኮር ቁጥር አንድ ምክንያት በዓለም ላይ ሳይሆን የእግዚአብሔርን ነገር ማሰላሰል ስትችል ነው። በጸሎት ጊዜ አእምሮ አይቅበዝበዝ፣ ወደዛና ወደዚህ አይላወሱ። ቀኑን በሙሉ ስለሚበላና ስለሚጠጣ አትጨነቅ። ከእግዚአብሔር ጋር ማተኮር ከእውነት ጋር መታረቅ ነው። የእግዚአብሔር ቃል ለአእምሯችሁ ምግብ ነው። የእግዚአብሔር ቃል ለልባችሁ ብርሃን ነው። የእግዚአብሔር ቃል ለሕይወታችሁ ደስታ ነው። እናም በመኖራችሁ ፍጹም ትጋት ከአእምሯችሁ ጋር ከኢየሱስ ክርስቶስ አእምሮ ጋር አሜን። You are count one. You are having Jesus heart. Now you are focus in Jesus name. አሜን። In the mighty supernatural high power of Lords. አሜን አሜን አሜን። You are always on God's mind. ሁልጊዜ በእግዚአብሔር አእምሮ ላይ ኖት። አንድ ተብለህ ተቆጥረሃል። የኢየሱስ ልብ አለ። አሁን ትኩረታችሁ በኢየሱስ ላይ ነው። በኢየሱስም አሁን አንድ ተብለው ተቆጥራችኋል። አንድ ተብለው ተቆጥራችኋል። አሜን። ሁለተኛው መጽሐፍ ቅዱስን ያለማቋረጥ አንብቡ። በእግዚአብሔር ላይ ለማተኮር የእግዚአብሔር ቃል ወሳኝ መሳሪያ ነው። በክፍል 63 ስብከት ላይ When God Silence በሚለው እግዚአብሔር ዝም ሲል ከዚህ ክፍል እግዚአብሔር ዝም ያለበትን አይተናል። መጽሐፍ ቅዱስ የእግዚአብሔርን ቃል መብላት ሲል ማንበብ ማሰላሰል ማለት ነው። መብላት ሲል ወረቀቱን ከርትፈ ጉርድመው አላለህም። የእግዚአብሔርን ቃል ብላ ማለት አንብበው አሰላስለው ማለቱ ነው። ቀጥተኛ ቃሉን ማወቅ ድብቅ ጥልቅ ምስጢሩን በጆሮአችሁ ለመስማት ወደ እርሱ ዘንበል ለማለት። ካላነበብነው እንዴት ስለ እሱ ማወቅ እንችላለን? ካልፈለግነውስ ዝም ይለናል። እስክንፈልገው፣ እስክንሰራው፣ እስክንጠራው ድረስ ይጠብቀናል። ለዚህ ጥሩ ምሳሌ ከአንድ ሰው ጋር ተወያይተህ ታውቃለህን? እና አእምሮ ከውይይት ተቅበዘብዞ እሱ ስለ አንድ ነገር ሲነግርህ እሱን የምታይ ይመስላል፣ ግን አእምሮ ወደ ሌላ ቦታ ነው የሚያስበው። ስለ ሌላ ነገሮች ነው የሚያወጣ የሚያወርደው። ለምንስ እንደዚህ ታደርጋለህ? ኦ ኃያሉ ሆይ፣ ፍላጻዎች የተሳሉ ናቸው፣ እነሱም በንጉሥ ጠላት ልብ ውስጥ ገቡ። ሃሌሉያ ሃሌሉያ! ክብር ለገናናው ለአእምሮ ጤና ለሰጠ፣ ክብር ለኢየሱስ ክርስቶስ ወደ ፍጹም የአእምሮ እርጋታ ለሰጠ፣ ክብር ለመንፈስ ቅዱስ ነፍስህን ለመለሰው። አሜን ይሁን፣ አሜን ይሁን፣ አሜን ይሁን፣ አሜን ይሁን። You are always on God's mind። ሁልጊዜ በእግዚአብሔር አእምሮ ላይ ኖት። የአገልጋዩ ረሃብ በእግዚአብሔር ሕይወት ውስጥ ለድካሙ ከምንጩ መጠጣት ነው። ራስህን በእግዚአብሔር ፊት ለማቅረብ ተጠምተህ ቅረብ፣ ተርበህ ቅረብ። ራስህን በእግዚአብሔር ፊት ለመቅረብ ምንም አእምሮህን ለመቅረብም አእምሮህን ተጠቀም። አሁን ለማድረግ ምንም ምክንያት አይኑር፣ ብቻ አይኖችህን ከጣዖት ፊት መልሳቸው። አእምሮ ከእርሱ የተሰጠ ትልቁ ስጦታ ነው። ትልቁ የአእምሮ ባለቤቱም እግዚአብሔር ነው። ይህ ጥምር ከእግዚአብሔር መንፈስ ጋር ይሰራሉና። አሜን። ሃሌሉያ ሃሌሉያ ሃሌሉያ። You are always God's mind። ሁልጊዜ በእግዚአብሔር ሀሳብ ላይ ኖት። Count number 3፣ በሶስተኛው ቁጥር ላይ በድብቅ ስፍራ ከእግዚአብሔር ጋር ጊዜ ያሳልፉ። ማቴዎስ እንዲህ ይለናል፣ አንተ ግን ስትጸልይ፣ በማቴዎስ 6:6 ላይ፣ አንተ ግን ስትጸልይ ወደ እልፍኝህ ግባ፣ መዝጊያህንም ዘግተህ በስውር ላለው አባትህ ጸልይ፣ በስውር የሚያይም አባታችሁ በግልጽ ይከፍልላችኋል ይላል። ሃሌሉያ። በሚስጥር ጸሎት ብቻህን ከእግዚአብሔር ጋር አሳልፍ። ብቻህን አሳልፍ። መቀራረብ የሚፈጥረው እዚህ ላይ ነው። ማንም በማይመለከትህበት ጊዜ፣ ማንም ባላስተዋለ ጊዜ፣ ማንም ዞር ብሎ ባልጠየቀህ ጊዜ ከጌታ ጋር እና ከጌታ ጊዜ ስታሳልፍ እና እርሱን ብቻ ስትጠራው አንተ እና እሱ ብቻ ናችሁ። እዚህ ነው ልቡ፣ እዚህ ነው የልቡ ቦታ፣ እዚህ ነው የልቡ ማረፊያ ልብህ የሚሆነው። እዚህ ነው አእምሮህና አእምሮ የሚሆነው። እዚህ ነው እሱንና እኛን የሚያውቅበት። እዚህ ነው አንተን የሚያውቅበት ቦታ። ውጤቱ እንደ እርሱ የሆነ ነው። ለአንድ ሰው መልእክት አለኝ። አብ እኔ አንተን እፈልጋለሁ ይልሃል። እናም የምታገኘው እዛው በድብቅ ስፍራ ከእኔ ጋር በመነጋገር ነው ይልሃል። አሜን ሃሌሉያ ይሁንብህ። አንተ ሰው ዛሬ ባሰብክበት ሀሳብ ውስጥ እግዚአብሔር ወደ አንተ በአእምሮ ይምጣልህ። አንተ ሰው እዛው በድብቅ ስፍራ ላይ ጠብቀው። በድብቅ ያሳድግሃል። በድብቅ ስራውን ይሰራልሃል። በድብቅ ምስጢራትን ይከፍትልሃል። በድብቅ የተዘጉ በሮችን ይከፍትልሃል። በድብቅ የተሰወረውን የተሸሸገውን አውጥቶ ያሳይሃል። For this shout more and more glory give to him it. አሜን አሜን። In Jesus Christ name. You are always on God's mind። ሁልጊዜ በእግዚአብሔር አእምሮ ላይ ኖት። እኛ ሁልጊዜ በእግዚአብሔር አእምሮ ውስጥ ነን ማለት ኢየሱስ ሁልጊዜ በአእምሮ ላይ ነ። ይህ ለእኛ ከእግዚአብሔር የተፈቀደ በልጁ በኢየሱስ የተሰጠን ትልቁ ጸጋ ነው። እናም በቁጥር 4 ላይ ሳታቋርጡ በመንፈስ ጸልዩ ይላል። ሁልጊዜ በመንፈስ እንድንጸልይ መጽሐፍ ቅዱስ ነግሮናል። ስለ ስጋ ማሰብ ሞት ነው፣ ስለ መንፈስ ማሰብ ግን ሕይወት ነው። እነሆም በስጋ ላይ መቃጠት የሚችለው ሕያው የሆነው የእግዚአብሔር መንፈስ ነው። ስለዚህም መንፈሳችን በእግዚአብሔር ሲሆን እግዚአብሔር ደግሞ ለእኛ ያሰበውን በጎና ቸር ሀሳቡን ይሰጠናል። ስለዚህም በኃይልና በብርታትም አይደለም በእግዚአብሔር መንፈስ ነውና፣ ስለዚህም ሳናቋርጥ በመንፈሱ እንጸልያለን። በኤፌሶን 6:18 ላይ በጸሎትና በልመና ሁልጊዜ በመንፈስ ጸልዩ፣ ለዚያም በትዕግስት ሁሉ ስለ ቅዱሳን ለምኑ። እኔም ስለ አንዲት ነፍስ ለመንኩኝ፣ እኔም ዛሬ ስለ አንዲት ነፍስ ቃተትኩኝ። በጌታ በኢየሱስ ክርስቶስ ስም ያሰበችው ሀሳብ ለእሷ በበጎነት እንዲመጣ። ሃሌሉያ። ከምንጊዜውም በላይ የተወደደው ከሰውነታችን ክፍል አእምሮ አእምሮ ነው። አእምሮ በእግዚአብሔር ላይ ነው። ሁልጊዜ በእግዚአብሔር አእምሮ ውስጥ ኖት። ሁልጊዜ በእግዚአብሔር አእምሮ ውስጥ ሰው ወዳድ ኖት። ሁልጊዜ በእግዚአብሔር አእምሮ ውስጥ ለጋሽ ኖት። ሁልጊዜ በእግዚአብሔር አእምሮ ውስጥ ቸርና በጎ ኖት። ሁልጊዜ በእግዚአብሔር አእምሮ ውስጥ ከክፋት ሁሉ የራቁት ኖት። በመንፈስ መጸለይ፣ አእምሮ በእግዚአብሔር ላይ ነው። በመንፈስ በምንጸልይበት ጊዜ የእግዚአብሔር አእምሮ ከኛ ጋር ነው። ስለዚህ በዛ አእምሮ ውስጥ የሚታየን ደግ ደጉን ነው። በዛ አእምሮ ውስጥ የሚታየን ሰላሙን ነው። በዛ አእምሮ ውስጥ የሚታየን ፍቅሩን ነው። በዛ አእምሮ ውስጥ የሚታየን ጥሩና ጥሩ የጥሩ የሆኑትን ነው። እናም ለዚህም በልሳኖች እንጸልያለን። በልሳኖች መናገርም ይሆናል። ስለዚህ በልሳን የሚናገር እንዲተረጉም ይጸልይ። በልሳን ብጸልይ መንፈሴ ይጸልያል፣ አእምሮዬ ግን ያለ ፍሬ ነው ይላል። ታዲያ መተርጎም እንዲችል በመንፈስ እጸልያለሁ፣ በመንፈስ እጸልያለሁ፣ በማስተዋል እጸልያለሁ፣ በመንፈስ እዘምራለሁ፣ በማስተዋልም እዘምራለሁ። በአንደኛ ቆሮንቶስ 14 13 እስከ 15። ስለዚህ ሁልጊዜ በልሳን ያለማቋረጥ መጸለይ አለብን። ይህ አእምሮአችን በእግዚአብሔር ላይ እንዲያድር ቀላሉ ያለማቋረጥ በመንፈስ መጸለይ ነው። ስለ መንፈስ የጸለይን ከሆነ ያለማቋረጥ ስለ መንፈስ እገነዘባለሁ። እኔና መንፈስ ቅዱስ በጸሎት እንደምንተባበር ይገባኛል። ሃሌሉያ! የአንድን ሰው የተዘጋበትን ነገር ለመክፈት፣ የአንድን ሰው አይቻልም የተባለውን ነገር ወደ ይቻላል፣ ወደ ይሆናል ለማድረግ። አሜን። ሃሌሉያ! እስቲ ደግሞ ለዚህ ጥሩ ምሳሌ የሚሆነንን ነገር እስቲ ደግሞ አብረን እስኒ። ክፍሉም የሚገኘው በቀዳማዊ ሳሙኤል ከ25 ቁጥር ከ1 አንስቶ እስከ መጨረሻ ክፍል ጊዜ ካላችሁ ወስዳችሁ ብታነቡት ደስ ይላል። እኔ ግን እንደተረዳሁት መጠን በዚህ ክፍል ያለውን የመሰጠኝንና ስለ እግዚአብሔር እንደው ስለ መልካምን ነገሩ እና በሰው ላይ ተጠቅሞ፣ በዳዊት ላይ ተጠቅሞ፣ እንደገና በአቢጋ ላይ ተጠቅሞ ያደረገውን ነገር ሁሉ፣ እናም እንዲሁም ደግሞ የናባልን ክፋት የተመለከተውን ሁሉ እስቲ በአጭሩ ላሳያችሁ ጥረት አደርጋለሁ። በአንደኛ ሳሙኤል ቀዳማዊ 25 ከቁጥር 3 ላይ ከ1 ጀምሮ፣ ሳሙኤልም ከሞተ በኋላ ዳዊትም ተነስቶ ወደ ፋራን ምድረ በዳ ወረደ። እጅግም ታላቅ ሰው የሆነ፣ በሀብትም የከበረ፣ በቀርሜሎስም በጎችን የሚሸልት ናባል የሚባል ሰው፣ የሚስቱም ስም አቢግያ፣ የሴቲቱም አእምሮ ታላቅ ታላቅ ይላል። You are always in God's mind። ሁልጊዜ በእግዚአብሔር አእምሮ ላይ ኖት። ዳዊትም ሳሙኤል ከሞተ በኋላ በምድረ በዳ ከወታደሮቹ ጋር፣ እሱም ወታደሮቹም ተራቡ። እናም አንድ ሀብታም ናባል የሚባለው በጎቹን እንደሚሸልት ወሬ በዳዊት ጆሮ ተሰማ። በተሰማም ጊዜ 10 ጎልማሶችን ወደ ናባል ላከ። መጀመሪያ ሰላም በሉት፣ ስለ ደህንነቱ፣ ስለ በጎቹ፣ ስለ ንብረቶቹ፣ ስለ እግዚአብሔር አመስግኑ። ከዚያም በኋላ እኛ በዚህ እስካለንበት ጊዜ ድረስ በጎችንም ንብረትንም ምንም አልነካንም፣ ከጠቦቶችም ያልወሰድንም፣ ከሁሉም ንብረቶች የወሰድነው ነገር የለም። እንደውም እኛ አሁን የመጣነው መልካም ስለሆነልህ ለእኛ በእጅ ከተገኘው ለባሪያዎችህና ለልጅህ ለዳዊት ከበጎች ትሰጥ ዘንድ የሚል ነበር። ናባልም ናቃቸው። ዳዊትስ ማን ነው? የእሴይስ ልጅ ማን ነው? በማለትም የስድብ ውርጅብኝ አወረደባቸው። እኔ ለማላውቃቸው ሰዎች እንዴት ከእኔ ንብረት እሰጣቸዋለሁ? በማለትም የሆነ ነገር አላቸው። የዳዊትም ጎልማሶችም ምንም ናባልን ሳይናገሩት ወደ ዳዊት ተመልሰው ሄዱ። ዳዊትም ተቆጣ። ትእዛዝም እንዲህ ሲል ለወታደሮቹ አስተላለፈ። ሁላችሁም ሰይፋችሁን ታጠቁ፣ 400 ሰዎችንም አስከትሉ ውጡ አለ እና 200ዎቹንም ደግሞ ወደ በተለየ መንገድ ላይ። ከብላቴኖቹ አንዱ ለናባል ሚስት ለአቢግያ እንዲህ ብሎ ፈጥኖ ነገራት። እነሆ ዳዊት በምድረ በዳ ሳለ ጌታችንን ሊባርክ መልእክተኛን ላከ። እርሱ ግን ሰደባቸው፣ አሳፍሮም መለሳቸው። እነኚህ ሰዎች ግን በእኛ ዘንድ እጅግ መልካም አልነበሩም? እነሆ በዚህ ስንሆን ከዘራፊ የጠበቀን፣ እነሆ እንደ አጥር ሆኖ ደግሞ ጋርዶ በወታደሮቹ በእሱ በአምላክ ጥበቃ በመጠበቃችን እነሆ ናባል ሀብታም ሊሆን ችሏል፣ እንዴት ይከለክለዋል? በማለትም ለአቢጋ ነገራት። እንደ አጥር ሆነው ንብረታችንን ለጠበቁልን ቀንና ሌሊት ባለቤትሽን፣ ይህ ባለቤትሽ ግን የማይረባ ሰው ነው። ይህንን ተገንዘቢና የምታደርጊውን ፈጥነሽ አሁን አድርጊ ሲላት አንድ ጎልማሳ ተናገራት። አቢጋም ታላቅ አእምሮ ያላት ሴት፣ አቢጋም አስተዋይ አእምሮ ያላት፣ ፈጥና 200 እንጀራ፣ 2 አቁማዳ የወይን ጠጅ፣ አምስትም የተዘጋጁ በጎች እንዲሁም ብዙ ባርኮቶችን በረከቶችን ጨምራ በአህዮቿ ላይ ጭና ለባለቤቷ ለናባል ሳትናገር ወደ ዳዊት ወዳሉበት ወደ ምድረ በዳ ሄደች። ኦ አምላክ ሆይ አመሰግንሃለሁ። እግዚአብሔር በአንድም በሌላም ይናገራል። እግዚአብሔር በንፋስ ውስጥ ይናገራል። እግዚአብሔር በአውሎ ንፋስ ውስጥ ይናገራል። እግዚአብሔር በፀሐይ ውስጥ ይናገራል። እግዚአብሔር በተፈጥሮ ይናገራል። እግዚአብሔር በባህር ይናገራል። እግዚአብሔር በውሃዎች ይናገራል። እግዚአብሔር በእሳት ውስጥ ይናገራል። እግዚአብሔር በሁሉም ነገር ይናገራል። You are Jesus minds። አቢጋም ፈጥና ከዳዊት እግር ስር ወደቀች። ይህ ኃጢአት በእኔ ላይ ይሁን በማለት ይቅርታ ጠየቀች። ዳዊትም የአቢጋን ቃል ሰማ። እኔ ላጠፋችሁ ተዘጋጅቼ ነበረ፣ ነገር ግን እግዚአብሔር እንዳላጠፋችሁ አንቺን ላከ። ስለ አቢጋ ሲል እግዚአብሔር አቢጋን ተጠቀመ። ዳዊት አመሰገነ፣ የአቢጋ ታላቅ አእምሮ ከእግዚአብሔር እንደሆነም በመረዳቱ። መልካምን የሚያስብ አእምሮ ነፍስን ከሞት ያድናል። እስቲ ደግመን አብረን እንበለው። መልካምን የሚያስብ አእምሮ ነፍስን ከሞት ያድናል። አቢጋም ስለ ባሏ ክፋት ሳይሆን እግዚአብሔር የባሏን ክፋት ስለሚያውቅ፣ ነገር ግን ንብረታችንን ለጠበቀልን፣ እነሱ በጫካ ውስጥ የተቀመጡ፣ እነሱ በሐሩር ውስጥ በጫካ ውስጥ እንደውም በማይመች ሁኔታ እያደሩ የእኛን ንብረቶች ለጠበቁት እግዚአብሔር በእነሱ ላይ ሆኖ ነውና እንዴት እንጨክንባቸዋለን? እኔ ባለቤቴ ክፉ ቢሆን እኔ ክፉ አልሆንም የሚል። ስለዚህም የአቢጋ አእምሮ በጣም ታላቅ በመሆኑ ይህንን ነገር ለማድረግ ችላለች። እናንተ ልክ እንደ አቢጋ ታላቅ አእምሮ አላችሁ። አሁን ሀሳባችሁ በክርስቶስ ላቅ ባለው የታላቅ ታላቅ ታላቅ አእምሮ ተማርካችኋል። እናንተ የአሁን የነገና የወደፊት ሕይወት አቅጣጫችሁ በክርስቶስ ተለውጧል። አሜን። ሃሌሉያ ሃሌሉያ። You are above in this land's mind። በዚህ ምድር አእምሮ ውስጥ አንተ የበላይ ነህ። ሁላችሁንም በኢየሱስ ስም ባረኳችሁ። አብዝቼ አብዝቼ ወደድኳችሁ። ፓስተር አስረስ። ሻሎም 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 ሻሎም።
ከልምምድ ውጪ ከተዘወተረው አዲስ ነገር መስራት ልማዱ የሆነው በውሃ ላይ እንድሄድ እንድቆም አዘዘኝ። ቃል ላከልኝና አትፍራና አለኝ። ውሃ ላይ በታንኳ ሁሌ መንሳፈፍ ይህም አለ ብሎ አደረገኝ እልፍ። ከታንኳ ያልወረዱ ቢሉ ምትሃት ነው። ለካስ የኔ ጌታ ውሃ መንገዱ ነው። እልፍ ወደ መሃል እልፍ ወደ ማዶ እልፍ ወደ